ሰላም ሰላም የቻናላችን ቤተሰቦች እንደምን አላችሁ? ለዛሬ ይዘንላችሁ የቀረብነው አንድ አዲስ ጉዳይ አለ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe አድርጉ። ሌሎቻችሁም ቻናሉ ለሌሎች በማጋራት ሌሎችም ተደራሽ እንዲሆኑ ያደርጓቸው። ለዛሬ ይዘን የቀረብነው ጉዳይ ዋስትናን የተመለከተ ነው። በተለይም የሰው ዋስትናን በተመለከተ ዋስ የገቡለት ሰው ወይ አንድ ስራ ሲቀጠር ዋስ የገቡለት ወዳጆ በዛው በተቀጠረበት መስሪያ ቤት በውክልና ሌሎች ስራዎችን እየሰራ ባለበት ሁኔታ ንብረት ቢጠፋበት ወይ ገንዘብ ቢጠፋበት እርስዎ ተጠያቂ ሊሆኑ ይችላሉ ወይ? ዋስትናው ሊያስጠይቅዎት ይችላሉ ወይ? ባላወቁበት ሁኔታ ተወክሎ ላጠፋቸው ጥፋቶች የሚል ነው። ይህንን ጉዳይ በተመለከተ የፌዴራል ሰበር ሰሚ ችሎት የሰጠው አንድ ውሳኔ አለ። በዛ ውሳኔ ላይ ያስጠይቃል በማለት ወስኗል። ውሳኔው ምንድን ነው? ይዘቱ ምንድን ነው? ምን ምክንያት አቀረቡ? የሚለውን ጉዳይ ውሳኔውን በቀጥታና በሚቀጥሉት ደቂቃዎች እናነበዋለን። ያዳምጡ። በቀጣዩ ክፍል ይህን ውሳኔ በተመለከተ አንዳንድ ነጥቦችን እንዲሁም በጥቅል ዋስትናን በተመለከተ አንዳንድ መሰረታዊ ነጥቦችን የምንነጋገር ይሆናል። ይህ መዝገብ በሰበር መዝገብ ቁጥር 111778 የተመዘገበ ጥር 16 ቀን 2008 ዓ.ም የተወሰነ ውሳኔ ነው። አመልካች ወይዘሪት ገንዘብ ስጦታው፣ ተጠሪ የራያ ቆቦ ወረዳ ፍርድ ቤት የክልሉ አቃቢ ሕግ ቀርበው መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል ይላል የፌዴራል ጠቅላይ ፍርድ ቤት የሰበር ሰሚ ችሎት ውሳኔ። ጉዳዩ ለመንግስት መስሪያ ቤት ለሚፈጸም ቅጥር የተገባውን የዋስትና ውልን መሰረት ያደረገ ክርክርን የሚመለከት ሲሆን ክርክሩ የተጀመረው በአማራ ብሔራዊ ክልላዊ መንግስት በሰሜን ወሎ አስተዳደር ዞን ራያ ቆቦ ወረዳ ፍርድ ቤት የአሁን ተጠሪ በአሁኑ አመልካችና በአቶ ዘመኑ ይላቅ የስር አንደኛ ተከሳሽ ላይ በመሰረተው ክስ መነሻ ነው። ተጠሪ በመሰረተው ክስ አቶ ዘመኑ ይላቅ በራያ ቆቦ ወረዳ ፍርድ ቤት በግዢና በፋይናንስ የስራ ሂደት ተቀጥሮ እየሰራ እያለ በተሰጠው ውክልና መሰረት ከልዩ ልዩ ገቢ ደረሰኝ 2117 ብር እና ከሞዴል 85 10070 ብር በአጠቃላይ 12687 ብር ያጎደለ ሲሆን አመልካች በሲቪል ሰርቪስ ሐምሌ 2002 ዓ.ም በወጣው መመሪያ መሰረት ለስር አንደኛ ተከሳሽ አቶ ዘመኑ ይላቅ ዋስትና ስለገቡ የጎደለውን 12687 ብር ከወለድ ጋር በዋስትና ግዴታቸው መሰረት ይክፈሉ ሲል ዳኝነት ጠይቀዋል። የአሁኑ አመልካች ለክሱ በሰጡት መልስ ታዲያ የፍርድ ቤቱን የስረ ነገር ስልጣን መሰረት አድርገው የመጀመሪያ ደረጃ መቃወሚያ ያቀረቡ ሲሆን በፍሬ ነገር ደግሞ የስር አንደኛ ተከሳሽ የተቀጠሩት በግዢ ኦፊሰርነት ሆኖ አመልካች ዋስ የሆኑትም ለዚሁ የስራ መደብ መሆኑን፣ ለክሱ መሰረት የሆነው ገንዘብ ሊጎድል የቻለው የስር አንደኛ ተከሳሽ በዕለት ገንዘብ ተቀባይነት የስራ መደብ ተጠሪ መድቦ ሲያሰራውና አመልካችም ስምምነት ሳይሰጡበት መሆኑን ጠቅሰው ኃላፊነት የለብኝም በማለት ተከራክረዋል። የስር ፍርድ ቤትም አንደኛ ተከሳሽ ተጠርተው ባለመቅረባቸው ጉዳዩ በሌሉበት እንዲታይ ትዕዛዝ ከሰጠ በኋላ በአመልካችና በተጠሪ መካከል የተነሳውን ክርክር መርምሮ አመልካችን ለክሱ ኃላፊ ያደረጋቸው። አመልካችም እስከ ብር 60 ሺህ የዋስትና ግዴታ የገቡ በመሆኑ ለክሱ መሰረት የሆነውን ገንዘብ በገቡት ዋስትና መሰረት ከሕጋዊ ወለድ ጋር ለተጠሪ ሊከፍሉ ይገባል በማለት ወስኗል። በዚህ ውሳኔ የአሁኑ ተጠሪ ቅር በመሰኘት ይግባኙን ለሰሜን ወሎ አስተዳደር ዞን ከፍተኛ ፍርድ ቤት አቅርበው ፍርድ ቤቱም የግራ ቀኙን ክርክር በመመርመር አመልካች ለስር አንደኛ ተከሳሽ ዋስ የሆኑት ሰራተኛው በግዢ ኦፊሰርነት የስራ መደብ ተቀጥረው ለሚከሰት ጉዳት መሆኑን፣ ለክሱ መሰረት የሆነው ጉድለት የተከሰተው ደግሞ ሰራተኛው በውክልና በዕለት ገንዘብ ያዥነት ተመድበው ሲሰሩና ተጠሪ ደግሞ ይህንኑ እንዲያውቁ ሳይደረግ መሆኑን፣ በክልሉ ሲቪል ሰርቪስ ቢሮ ሐምሌ 2002 ዓ.ም የወጣው መመሪያም የስራ መደብ ለውጥ ሲደረግ ዋሱ እንዲያውቅ መደረግ እንዳለበት የሚደነግግ መሆኑን በምክንያትነት ይዞ የስር ፍርድ ቤት ውሳኔ አመልካች ዋስትና የገቡበት የስራ መደብና ለክሱ መሰረት የሆነው ጉድለት የተከሰተበት የስራ መደብ አመልካች በማያውቁት የስራ መደብ ላይ ሰራተኛው ተወክሎ ሲሰራ መሆኑን አግባብነት ያላቸው የመመሪያ ድንጋጌዎችን ያላገናዘበ ነው በማለት ውሳኔውን ሽሮታል። በዚህ ውሳኔ የአሁኑ ተጠሪ ቅር በመሰኘት ይግባኙን ለክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቅርቦ ተቀባይነት ያጣ ቢሆንም የሰበር አቤቱታ የቀረበለት የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ግን ግራቀኙን አከራክሮ አንድን የመንግስት ሰራተኛ ከተቀጠረበት የስራ መደብ ውጪ በሌላ የስራ መደብ ወክሎ ማሰራት በክልሉ የመንግስት ሰራተኛ አዋጅ ቁጥር 171/2002 የተፈቀደ መሆኑን፣ በክልሉ ሲቪል ሰርቪስ ቢሮ ወጣ የተባለውን መመሪያም ተፈጻሚነት ያለው የስራ መደቡ ሲቀየር እንጂ በውክልና ለሚሰራ ስራ አለመሆኑን በምክንያትነት ይዞ የዞኑ ከፍተኛ ፍርድ ቤትና የክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡትን ውሳኔ ሽሮ የወረዳውን ፍርድ ቤት የሰጠውን ውሳኔ በማጽናት አመልካችን ለጉድለቱ ኃላፊ አድርጓል። የአሁኑ የሰበር አቤቱታም የቀረበው ይህንኑ ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ ይዘትም የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አመልካችን ከጉድለቱ ኃላፊ ያደረገው አመልካች ከገቡት የዋስትና አድማስ ውጭና በክልሉ የሲቪል ሰርቪስ ቢሮ የወጣውን መመሪያ እንዲሁም በፍትሐ ብሔር ሕግ ቁጥር 1928 ድንጋጌን ያላገናዘበና ሊስተካከል የሚገባው ውሳኔ ነው በማለት ክርክራቸውን አቅርበዋል። አቤቱታቸው ተመርምሮም በሰበር ችሎቱ እንዲታይ የተደረገ ሲሆን ተጠሪ ቀርቦም ግራ ቀኙ በጽሁፍ ተከራክረዋል። የጉዳዩ አመጣጥ አጠር አጠር ባለመልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ እንደሚከተለው መርምሮታል ይላል። እንደመረመረውም አመልካች የገቡት የመንግስት ስራ ቅጥር ዋስትና ውል ተቀጣሪው በመንግስት መስሪያ ቤት ባለበት ጊዜ ከተቀጠረበት የስራ መደብ በተጨማሪ በውክልና እንዲሰራ ቢደረግና በዚሁ በውክልና ደርቦ እንዲሰራ በተደረገበት የስራ መደብ ላይ ሆኖ ለሚያጠፋው ጥፋት ሁሉ የዋናው የስራ መደብ ዋስ በሆነው ሰው ላይ ኃላፊነትን የሚያስከትል ነው ወይስ አይደለም? የኃላፊነት መጠኑስ ምን ያህል ይሆናል? የሚሉትን ጭብጦች ምላሽ መስጠቱ ተገቢ ሆኖ አግኝቶታል። የክልሉ ሰበር ሰሚ ችሎት አመልካችን ለክሱ ገንዘብ ኃላፊ ያደረገው አሰሪው የመንግስት መስሪያ ቤት ተቀጣሪውን ሰራተኛ ከቀጠረበት የስራ መደብ በተጨማሪ በውክልና በሌላ ስራ መደብ ላይ መድቦ ማሰራት በሕግ የተፈቀደ ነው በሚል አብይ ምክንያት ሲሆን የስራ መደብ ለውጥ ሳይደረግ በውክልና ይሰራ በነበረው የስራ መደብ ሰራተኛው ተመድቦ ሲሰራ ለሰራተኛው ዋስ ለሆኑት ለአመልካች እንዲያውቁት ማድረግን የሚያስገድድ ሕግ የለም በማለት ነው። በመሆኑም የአመልካች ዋስትና ግዴታቸውን የገቡት ሰራተኛው ለግዢ ኦፊሰርነት ስራ ሲቀጠሩ መሆኑና አሁን ክርክር ያስነሳው ደግሞ ይሄው ሰራተኛ በዚሁ አመልካች ግዴታ በገቡበት መስሪያ ቤት ውስጥ የስራ መደብ ለውጥ ሳይደረግ በውክልና ደርበው እንዲሰሩ በተደረገበት የዕለት ገንዘብ ተቀባይ የስራ መደብ ላይ በመስራት ላይ እያሉ በፈጸሙት የእምነት ማጉደል ድርጊት የጎደለ ገንዘብ መሆኑ ግራ ቀኙን ያላከራከረና ሁሉም የበታች ፍርድ ቤቶችም የተቀበሉት የፍሬ ነገር ጉዳይ ነው። ስለዚህ የህግ ጥያቄው የሚሆነው የዚህን ችሎት ምላሽ የሚያስፈልገው አብይ ነጥብ በአንድ የመንግስት መስሪያ ቤት የተቀጠረ ሰራተኛ በውክልና ሲሰራ ላጎደለው ገንዘብ ሰራተኛው ሲቀጠር ዋስ የሆነ ሰው የዋስትና ግዴታ አለበት ወይስ የለበትም የሚለው ነው። በመሰረቱ የዋስትና ግዴታ በህጉ ጥበቃ የሚያገኘው በፍትሐ ብሔር ህግ ቁጥር 1922 ድንጋጌ ስር የተመለከተውን መስፈርት አሟልቶ ሲገኝ ነው። በዚህ ድንጋጌ መሰረት ዋስትና ግልጽ መሆን ያለበት ከመሆኑም በላይ ከተደረገው ውል ወሰን ለማለፍ የማይችልና ለግዴታ ዋስ የሆነበት የገንዘቡ ልክ በዋስትና ውል መገለጽ አለበት። ዋስትና ይህን formality ከማሟላቱም በተጨማሪ ለዋስትናው መሰረት የሆነው ዋናው ጉዳይም ህጋዊና ግራቀኙ የተስማሙበትና የሚታወቅ መሆን አለበት። አመልካች አቶ ዘመኑ ይላቅ በግዢ ኦፊሰርነት የስራ መደብ ሲቀጠሩ የዋስትና ውል ግዴታ መፈረማቸው እና የውሉ አይነት ዋስትና እንደመሆኑ መጠን በፍትሐ ብሔር ሕግ ቁጥር 1922 እንደተመለከተው የዋስትና ግዴታቸውን በግልጽ ጠቅሶ አመልካቿ እስከ ብር 60 ሺህ ግዴታ መግባታቸው የተረጋገጠ ጉዳይ ነው።
ውሉ የዋስትና መጠኑን በግልጽ ከገለጸ አመልካች ሊገደዱ የሚገባው በዚሁ በውሉ በተገለጸው የገንዘብ መጠን ልክ ነው። አመልካች አቶ ዘመን ይላቅ የተቀጠሩት በመንግስት መስሪያ ቤት መሆኑን አውቀው እስከፈረሙ ድረስ ሰራተኛው በዚያው መስሪያ ቤት በተለያዩ ምክንያቶች ከተቀጠሩበት የስራ መደብ በተጨማሪ ሌላ የስራ መደብ ላይ ተወክለው የመንግስትን ስራ ሲሰሩ ወይም ሊሰሩ የሚችሉበት ሁኔታ መኖሩን እንደሚያውቁ የሚታወቅ ነው። ሰራተኛው የሰራበት የስራ መደብ ባህሪ ለዋስትና ግዴታ ወሳኝነት ያለው መሆኑ የሚታወቅ ሲሆን፣ አመልካች መጀመሪያ ግዴታ የገቡበት የግዢ ኦፊሰርነት የስራ መደብም ከመስሪያ ቤቱ አጠቃላይ ገንዘብና ንብረት ጋር የተያያዘ በመሆኑ ከዕለት ገንዘብ ተቀባይነት የስራ መደብ የስራ ባህሪ ያነሰ ነው ሊባል የሚችል አይደለም። በመሆኑም አመልካች ሰራተኛውን ሲቀጥር የዋስትና ግዴታውን መግባታቸው ከተረጋገጠና ሰራተኛው በስራ መደቡ ላይ ተጨማሪ የስራ ኃላፊነት ሲሰጣቸውም ተከታትለው ግዴታቸውን እንዲወርድ ሳያደርጉ ሰራተኛው በዚያው በተቀጠረበት መስሪያ ቤት ክፍት በሆነው የስራ መደብ ላይ በሕጉ አግባብ በውክልና እንዲሰሩ ተደርጎ ስራውን ሲሰራ ለተከሰተው ጉድለት የዋስትና ግዴታ ያልገባሁበትና ሰራተኛው ስራውን በውክልና እንዲሰራ ሲደረግ እንዳውቅ ያልተደረገ የስራ መደብ በመሆኑ ኃላፊነት የለብኝም የሚሉት ክርክር የፍትሐ ብሔር ሕግ ቁጥር 1731 ንዑስ 1፣ 1922 እንዲሁም 1925 ድንጋጌዎችን ይዘትና መንፈስ ሰራተኛው ከተቀጠረበት የስራ ባህሪ ጋር ያልተገናዘበ በመሆኑ የሕግ መሰረት ያለው ሆኖ አልተገኘም። አመልካች ተጠሪ ሰራተኛውን ከተመደበበት የስራ መደብ ውጪ በውክልና ማሰራቱ የዋሱን ግዴታ የሚያባብስ ወይም የሚያከብድ በመሆኑ በፍትሐ ብሔር ሕግ ቁጥር 1928 ንዑስ 2 ድንጋጌ ይዘትና መንፈስ ተቀባይነት የለውም በማለት የሚከራከሩ መሆኑን ተገንዝበናል። ይሁን እንጂ በፍትሐ ብሔር ሕግ ቁጥር 1928 ንዑስ 2 ስር የተመለከተው ድንጋጌ አይነተኛ ዓላማ ከዋስትና ውል መፈጸም በኋላ በባለገንዘቡና በባለዕዳው መካከል የዋሱን ግዴታዎች የሚያባብሱ አዲስ ስምምነቶች እንዳይደረጉና ዋሱን ለተጨማሪ ጉዳት እንዳይዳርጉት ለመጠበቅ ስለመሆኑ ይህ ሰበር ሰሚ ችሎት በሰበር መዝገብ ቁጥር 17077 በአዋጅ ቁጥር 454 እዝባር 1997 አንቀጽ 2 ንዑስ አንቀጽ 1 መሰረት በየትኛውም እርከን የሚገኝ ፍርድ ቤትን የሚያስገድድ የሕግ ትርጉም የሰጠበት ጉዳይ ነው። ከዚህ አንጻር ጉዳዩን ስንመለከትም አመልካች ሰራተኛውን ተጨማሪ የስራ መደብ ላይ በውክልና ማሰራቱ በክልሉ የመንግስት ሰራተኞች አዋጅ ቁጥር 171 እዝባር 2002 አንቀጽ 61 ንዑስ አንቀጽ 3 የተሰጠው ኃላፊነትና ተግባር በመሆኑ ይህ ድንጋጌ ለዚህ ጉዳይ ተፈጻሚነት አለው ለማለት የሚቻል ሆኖ አልተገኘም። አመልካች ለጉዳዩ አግባብነት አለው የሚሉት የክልሉ የመንግስት ሰራተኞች ዋስትና አፈጻጸም መመሪያም የስራ መደቡ ለውጥ ሲደረግ ዋስ ይህንኑ እንዲያውቅ የሚደረግበትን አግባብ የሚመለከት እንጂ በውክልና ሰራተኛው ከተቀጠረበት ስራ ሌላ የስራ መደብ ደርቦ እንዲሰራ ሲደረግ አሰሪው መስሪያ ቤት ይህንኑ ለዋስ እንዲያሳውቅ ግዴታ የሚጥል ድንጋጌን ያልያዘ በመሆኑ በዚህ ረገድ የቀረበው የአመልካች ክርክርም ከመመሪያው ድንጋጌዎችና ከክልሉ የመንግስት ሰራተኞች አዋጅ ቁጥር 171 እዝባር 2002 አንቀጽ 61 ንዑስ አንቀጽ 3 ድንጋጌ መሰረታዊ ዓላማ አንጻር ተቀባይነት ሊሰጠው የሚገባ ሆኖ አልተገኘም። በአጠቃላይ በጉዳዩ ላይ የተሰጠው ውሳኔ መሰረታዊ የሆነ የሕግ ስህተት ያለበት ነው ለማለት ስላልተቻለ ተከታዩ ተወስኗል። ውሳኔ፦ በራያ ቆቦ ወረዳ ፍርድ ቤት በመዝገብ ቁጥር 01017692 ጥር 26 ቀን 2006 ዓ.ም ተሰጥቶ በአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 03 ሰረዝ 08884 የካቲት 25 ቀን 2007 ዓ.ም የጸናው ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ 1 መሰረት ጸንቷል። 2. አመልካች በገቡት የዋስትና ግዴታ ውል መሰረት ለተጠሪ ኃላፊ ነው ተብለው ለክርክሩ ምክንያት እንዲከፍሉ መወሰኑ በአግባብ ነው ብለናል። 3. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። ትዕዛዝ፦ በዚህ ችሎት መጋቢት 25 ቀን 2007 ዓ.ም ተሰጥቶ የነበረው እግድ ተነስቷል። ለሚመለከታቸው አካላት።